አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች ሰላም ሰላም ብያለሁኝ። እንኳን ሰላም መጣችሁ። እንግዲህ ኖላዊ ድራማ የምትከታተሉ ሁሉም ሰላም ብያለሁኝ። እንግዲህ የሀሴት ሴራ ውሸት የባዩሽ ሊጋለጥ ትንሽ ቀርቶታል ማለት ነው። ጫፍ እየደረሰ ነው። ሀና ለአሮጊቷ ለሱካር አሞኛል እና ምን ይሻላል ብላ ስታማክራት ቆይ እሰራልሻለሁ አሴር አቮካዶ በማለት ወደ ወጥ ቤት ትሄዳለች። ከዛን አሴር አቮካዶ ለእኔም ስሪልኝ ትላታለች ሀሴት። እና በልጅነቷ ሀና አትወድም ነበረ፣ አቮካዶ አትወድም ነበረ እና በሀሴት አቮካዶ በመጠጣቷ በጣም ብዙዎች እንዲነቃባት ያደረጋት ይመስላል። እና ሀና አቮካዶ ሰርታ ለሁለታቸውም እሺ ብላ ሰርታ ሰጠቻቸው፣ ለሀሴቷ እና ለወይዘሮ ሜላት እናት። ከዛን ሀሴት ስትጠጣ ወይዘሮ ሜላት ትደርስባትና በጣም ትደነግጣለች። ሀሴት ምንድን ነው የምጠጨው ትላታለች። አቮካዶ እናቴ፣ አቮካዶ እኔ ከልጅነቴ በጣም ነው የምወደው፣ በጣም እወዳለሁ እናቴ፣ አቮካዶ ነው የምጠጣው። ነይ ቁጭ በይ እንጂ ቁመሽ ቀረሽ ሳ ትላታለች። አይ ይቅርብኝ ልጄ ይቅርብኝ፣ እኔ በቃ ውስጥ ልግባና አረፍ ልበል ብላ በጣም በነገሮች በጣም ትገረማለች። ሀሴት እኮ ሀና እኮ በልጅነቷ አትወድም ነበረ፣ እንዴት አቮካዶ ልጠጣ ቻለች? የሆነማ ሴራ አለ፣ የሆነማ ልክ ያልሆነ ነገር አለ ትልና ወይዘሮ ሜላት በጣም ትገረማለች። ከዛን ባሏ አቶ መስፍን ሲመጣ ሁሉንም ነገር ይነግራታል። መሆንሽ ነው ሜላት፣ ምንድነው ያስቀየመሽ ነገር ንገሪኛ ብሎ ሲያጣድፋት እሷም ሁሉንም ነገር ነገረችው። እሷም በጣም አቶ መስፍን በጣም ተገረመና አይ እኔ እኮ ድሮውንም ብዙም አላመንኩበትም ይላታል። አዎ ልክ ያልሆነ ነገር አለ ብቻ አላውቅም ብላ እንድትጠራጠር አድርጓታል። እና ከትንሽ ጊዜ በኋላ የወይዘሮ ባዩሽና የሀሴት ሴራ ይጋለጣል ብዬ 100% እርግጠኛ ነኝ። በዚህ 2 ቀን ጠብቁ ድል ለሀና እያላችሁ ማለት ነው። ድል ለሀና እያላችሁ የሀና ስቃይ ይብቃ እያላችሁ እንግዲህ እና ያው እንግዲህ ተምቹ ፎቶውን ሰርቆ ለሌላ ሰው በመስጠቱ ምክንያት ጆሮ ያው ተጣልታቸው ስለነበረ ሀና ሁለቱንም አባራቸዋለች እና በመንገድ ላይ ጠብቆ ጆሮ ሀናን ለመናገር ሞክሮ ነበረ። ነገር ግን ሀና ምንም ልሰማው ፈቃደኛ አልሆነችም። ለዚህ ላስረዳሽ ላስረዳሽ አላት። እኔ ልንገርሽ ሁሉንም ነገር ግን ተምቹ እኮ ፎቶውን ቢሸጠውም በኋላ ላይ ግን ለአባትሽ ሕክምና ነበረ የሰጠው ብሩን 30,000 ብር ሲላት፣ አባቴ በተሰረቀ ብር ነው ወይ የሚታከመው? አባቴን እኔ ያሳክሙልኝ ብዬ ለምን ያለሁኝ ወይ በተሰረቀ ገንዘብ በሰው ሀቅ ነው ወይ አባቴ የሚታከመው? ትላለች ሀና። ከዛም በጣም ትናደድና ጆሮም ኧረ ጠብቂኝ ይቅርታ እኮ እያልኩሽ ነው ብሎ እግሯ ላይ ወድቆ ይቅርታ ሲጠይቃት እሷ ግን ይቅርታ ለማድረግ ፈቃደኛ አልነበረችም። እና ሁለተኛ እንዳትከተለኝ አላቅህም አታውቀኝም ብላ ትታቸው ሄደች። እኔ ሌባ ጓደኛ የለኝም፣ ወደፊትም ሊኖረኝ አይገባም። እኔ ጥሩ ልጆች ናችሁ ብዬ ነበር የቀረብኳችሁ፣ ሌብነታችሁን ትታችኋል ብዬ ነበረ የተውኩት። ስለዚህ ጆሮ እኔም ትቻለሁኝ እኮ ትቻለሁኝ ብሎ ቢከራከራትም እሷ ግን በጣም ተናዳ ስለነበረ ልሰማው እንኳ ፈቃደኛ አልነበረችም። ያው ተምቹም ጆሮ ለሐናና ለአባቷ ሲል ሁሉንም ነገር ስርቆቱን ትቶ ነበረ። ተምቹ ያው ስርቆቴ መተዳደሪያዬ ነው፣ እኔ ልተወው አልችልም። እሱ እኮ ነው አንቺ በወር ሰርተሽ የማታገኘውን እኔ በአንድ ቀን አገኘዋለሁ ይላታል ተምቹ ለሀና። ሀናም ደግሞ በጣም በመገረም የሰው ገንዘብ አይጠቅምህም እኮ ዞሮ ዞሮ መጨረሻውም የሰው ነው፣ ምን ይሰራልሃል ብላ ብትለውም እሷም ሊሰማት ፈቃደኛ አልሆነም። እና ሀና እንግዲህ ወደ ስራዋ የተመለሰች ይመስላል። ያው እንግዲህ የወይዘሮ ሜላትን ልጅ ያው ህመምተኛ ስለሆነ ወደ ሕክምናው ተመልሳለች ሀና። ያው ብዙ ዶክተሮች መጥተው ህመሙን ሊያክሙ ስላልቻሉ ሀና ግን ለሱ ጥሩ ልጅ ስለሆነችና በምክሯም በሁሉም አንድ ላይ በሕክምናውም ስላመነበት ያው ሀና ሕክምናውን እንድትከታተልለት ያውም ተመልሳ ተቀጥራለች። መልሳ ለምግብም ስራና ለጽዳት አጠቃላይ መቀጠሯ መመለሱ አይቀርም። ምክንያቱም ወይዘሮ ሜላት ነቅታበታለች ሁሉንም ነገር እና ሰላምዬና እናቷ ደግሞ በጣም ይጨቃጨቃሉ። ሰላምዬ ለእናቷን ወይዘሮ ሜላት ብር ስጭኝ አስፈልጎኛል ስትላት ለምን ብላ ስትጠይቃት አይ አልነግርሽም፣ ለምን እንደፈለግኩት አልነግርሽም፣ ዝም ብለሽ ብር ብቻ ስጭኝ ትላታለች። ወይዘሮ ሜላትም ደግሞ እኔ አልሰጥሽም የለኝም አልሰጥሽም፣ ግን ለምን እንደፈለግሽው ተነገርሽ ብቻ እሰጥሻለሁ ትላታለች። እሷም ደግሞ አልናገርም ተሰጠኝ ዝም ብለሽ ስጪ ስትላት እምቢ ትላታለች። ከዛ ሲጨቃጨቁ ወይዘሮ ሜላትና ሰላም ሲጨቃጨቁ ሀሴት ትመጣለች። ሀሴት ደግሞ ያው ሰላም ስለነቃችባት በጣም አትወዳትም እና መሆናችሁ ነው እማዬ የምትጨቃጨቁት? በጣም እኮ እየተጨቃጨቃችሁ ነው ምንድን ነው ብላ ስትጠይቃት ወይዘሮ ሜላት ብር ሰላም ፈልጋ ነው፣ እናም የምፈልገውን ለምን እንደፈለገችው ታልነገርሽኝ አልሰጥሽም እያልኳት ነው ትላለች ወይዘሮ ሜላት። ሀሴትም ያው በእናቷና በሰላምና በወይዘሮ ሜላት መካከል ክፍተት እንዲፈጠር ስለምትፈልግ በቃ እናቴ አንቺ የሰጠሽ ብር አለ አይደለም ተሱ ልስጣትና አንቺ ሲኖርሽ ትሰጭኛለሽ ከሌላት ትላለች ሀሴት። ሰላም ደግሞ በጣም ትናደድና ኦ ለኔ የለኝም ያልሽው ለሀሴት እየሰጠሽ ነዋ እሺ ብላ ተመቀመጫዋ ተነስታ በንዴት ትሄዳለች። ከዛም ሰላም በንዴት ለበብሳ ትወጣለች። ከዛ ስትመለስም ብር አገኘሽ ሰላምዬ የት ሄደሽ ነበር ስትላት አዎ አግኝቻለሁ፣ አንቺ እምቢ ብትይኝ ሁሉም ሰው እንዳንቺ እምቢ አይለኝም፣ በጣም ትገርሚያለሽ፣ አሁን አንቺ እናቴ ነሽ ስትላት ትጠራጠሪያለሽ እንደ እናቴ እናትሽ በመሆኔ ስትላት አዎ እጠራጠራለሁኝ፣ ምክንያቱም በጣም ለሀሴት እንጂ ለእኔም ቦታ የለሽም። ኦ ተነሳብሽ እንዳንቺ በጣም እየተጨቃጨቅሽ ነው ሰሞኑን ትላታለች። የወይዘሮ ሜላት እናት ፈታ ያለችና ደስ የምትል እናት ድራማ መሆኑን ትቼ ትኩር ብያታለሁ። እና ሰላምዬ ጋር ቁጭ ብለው እያወሩ ሀና እኮ እናት አያቴ ከሻለሽ እንዴት ነሽ ብላ ስትጠይቃት ሀና እኮ አቮካዶ ሰርታልኝና ያው ለሱካር የሚሆኑ ምግቦች ስለሰጠችኝ ተሽሎኛል እናቴ ብላ ትነግራታለች። አዎ ሀና የነካችው ሁሉ እጇ መድኃኒት ነው ትላለች ሰላም። እጇ መድኃኒት ነው እና የሰላም ወንድም እና ወደ ትምህርት ቤት ለባብሶ ሊሄድ ሲል አያቱ ለምንድን ነው የምትሄደው? አይሆንም አሞሃል ብላ ልታስቀረው ስትል አይ መሄድ አለብኝ፣ ትምህርት ቤት መሄድ አለብኝ፣ ብዙ ቀሪዎች አሉብኝ፣ መሄድ አለብኝ ብሎ ሲላት አይሆንም ግን እናቴ እኮ ሀና ተፈቀደችልህ ትሄዳለህ፣ ሀና ተሽሎሃል ትምህርት ቤት መሄድ ትችላለህ ካለችህ ትሄዳለህ ብላኛለች። እና ታዲያ ሀና አሁን መሄድ ትችላለህ ብላሃለች ስትለው አዎ ብላኛለች። አዎ ሂድ ብላኛለች። እንደዛ ከሆነ እሺ መሄድ ትችላለህ ትላለች አያትዬቱ። እሺ እናቴ በጣም አመሰግናለሁኝ። በይ አሁን ልሄድ ነው። እንዴ ቁርስ ሳበላ ቁርስ እንዴት ሴቶቹ የሉም ትላለች። ይቺ ተኝታለች፣ ሰላምዬ ደግሞ ወጥታለች። ልቀስቅሳትና ትስራለህ ስትለው አይ ይቅርብኝ አያቴ ይቅርብኝ፣ አንቺስ ይልቅ ላንቺ ልስራልሽና አብረን እንብላ ሲላት አይ እኔ ራሴ ቆንጆ ቁርስ እሰራልሃለሁ ብላ አያትዬቱ ልትነሳ ስትል አይ አያቴ እኔ ተነስቼ ቆንጆ ቁርስ ሰርቼ አብረን እንበላለን ሲላት አይ እኔማ ቤተ ክርስቲያን ልሄድ ነው፣ ቤተ ክርስቲያን ልሄድ ነው እያልኩ እንብላ ትለኛለህ ትለዋለች። እንደዛ ከሆነማ እኔ ለራሴ ሰርቼ እበላለሁኝ፣ አንቺ መሄድ ትችያለሽ አያቴ ይላታል። እሷም ደግሞ ኦ እንደዛ ይሻላል እንዴ፣ በቃሽ እንግዳስ ሰርተህ ብላና ሂድ፣ እኔ ደግሞ ሂጄ ደርሼ ልመለስ። ግን ይቺ ልጅ ጤነኛ ናት እስካሁን ድረስ ተኝታለች ትላለች አያትዬቱ። ከዛ ሀሴትና ሀና ሶፋ ላይ ሲተኙ የሀሴት ፍቅረኛ ይደውላል። የሀሴት ፍቅረኛ ሲደውል ስልኩ በጣም አስቸጋሪ ነው። አጥፊ ትላታለች። ረበሸሽ እንደ ሰላምዬ? እሺ ትልና ታጠፋለች። ግን ማነው የደወለልሽ ስትል አንድ ዝም ብሎ ነው ስትላት፣ አይ በአሁን ሰዓት ያው እንደዚህ ደጋግሞ የሚደውል የለም ብዬ ነዋ ስትላት፣ አዎ ባክሽ አንድ ረባሽ ነው፣ የሚረብሽ ሰው አይጠፋም አለቻት። አዎ ትጀናጀን ያለሽ ታወሪያለሽ ፍቅረኛ አለሽ ስትላት፣ ኧረ የለኝም ሰላምዬ፣ አሁን አልሽ እኮ ረባሽ አይጠፋም አልሽ እኮ ሆ ትላታለች። ለማንኛቸውም ልተኛ ነው፣ ስልክሽን አጥፊና ተኝ ትላታለች ሰላም። እና ስልኳን አጥፍታሽ ብላ ሀሴትም ተኛች። እና like፣ share፣ subscribe ማድረጋችሁን አትርሱ። ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።